ይስጥልን ተመልካቾቻችን፣ እንደምን አድራችኋል? የግንቦት 1 2016 ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ በርከት ያሉ ዝግጅቶችን ወደ እናንተ ወደ ተመልካቾች የምናደርስበት ሰዓታችን ላይ ተገኝተናል።
አዎ፣ እንደተለመደው እስከ 2:30 ነው ቆይታችን የሚሆነው። በዚህ ሂደትም በርካታ ጉዳዮችን እንዳስሳለን። የትራፊክ ጉዳይ አለን፣ እንግዳ ጋብዘን የምንጋብዝበት፣ እንደዚሁ ደግሞ የስፖርት፣ የኢኮሜርስና ሌሎች በርካታ ጉዳዮችን እስከ 2:30 ወደ እናንተ እናደርሳለን። ተስፋዬ ጫኔና ኤልሻዳይ ወንድማገኝ እዚህ አለን። የተወሰኑትን ጉዳዮች እናስታውሳችሁ።
በአዲስ አበባ አንዳንድ መንገዶች በሚጥለው ከባድ ዝናብ የሚያስከትለው ጎርፍ በአሽከርካሪዎች ፍሰት ላይ እንዲሁ እክል እየፈጠረ መሆኑ ተገልጿል። ይህንን ጉዳይ ደግሞ ከእንግዳ ጋር ቆይታ የምናደርግበት ይሆናል።
አዎ፣ በሌላኛው ጉዳያችን ደግሞ አሁን የምንገኝበት ወይም ደግሞ ዛሬ የገባንበት የግንቦት ወር በኢትዮጵያ በርካታ ታሪኮች የተፈጸሙበት ቀን እንደሆነ ይታወሳልና ለመሆኑ በዚህ በግንቦት ወር ምን አይነት ታሪኮች አጋጠሙ ወይ ደግሞ ምን አይነት ታሪኮች ተከሰቱ የሚለውን እንደዚሁ ወደ እናንተ የምናደርስበት የሳምንቱን በታሪክ ጉዳያችን ይሆናል። አዎ፣ ከእነዚህ ጉዳዮች በተጨማሪ ደግሞ ሌላም የውጭ ጉዳያችን አለ። የቻይና ፕሬዚዳንት ሺ ጂንፒንግ በፈረንሳይ የስራ ጉብኝት እያደረጉ ነው የሚገኘው። እንደዚሁም ይሄንን ወደ እናንተ እናደርሳለን። እነዚህና ሌሎች ጉዳዮች እስከ 2:30 ያቆዩናል። አብራችሁን ቆዩ።
ተመልካቾቻችን እንግዲህ ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። ቀዳሚ ጉዳይ የምናደርገው የማህበራዊ ሚዲያ ዳሰሳ ነው። ከኮቪድ ክትባት ጋር በተገናኘ በተለይም ደግሞ አስትራዜኒካ የኮቪድ-19 ክትባት ከዚህ ቀደም ለኮቪድ ህመምተኞች የሚሰጥ ክትባት ነበረ። ይህንን ክትባት ደግሞ የተሻሻለ ከዚህ የተሻሻለ ክትባት በመምጣቱ ከዚህ ቀደም ከ2 ወር በፊት ነው ይሄ እንቅስቃሴ የተጀመረውና ግን ደግሞ ውሳኔ አላገኘም። ይሄ በትላንትናው ዕለት የኮቪድ-19 ክትባት የነበረው አስትራዜኒካ ከተለያዩ ዓለም ሀገራት የነበሩትን በቃ ስብስብ ተጀምሯል። ምክንያቱም ከዚህ በተሻሻሉ መንገዶች ሌሎች ክትባቶች፣ ተጨማሪ ክትባቶች በመገኘታቸው ይህ ከገበያው ላይ እንዲወርድ ወይም ደግሞ እንዲነሳ ተደርጓል። ሪፖርቱ እንደሚያመላክተው ከሆነ እንግዲህ ይህ አምራች ኩባንያ ከዚህ ቀደምም እንዲሁ ክስ ቀርቦበት ነበረ ከጤና ጋር በተገናኘ፣ በተለይም ደግሞ የደም መርጋትና እንዲሁ ደግሞ የደም ፕላትሌቶች ላይ ችግር ያመጣል፣ እንዲሁም የጎንዮሽ ጉዳቶች አሉት በሚል ከዚህ ቀደም የተለያዩ ሀሳቦች ሲሰነዘሩበት ነበረ። ከዛ ባለፈ ግን አሁን ከዚህ የተሻለ ወይም ደግሞ ከዚህ የሚሻል ክትባት በመገኘቱ ይህ ክትባት ከገበያ ላይ እንዲነሳ ተደርጓል።
አዎ፣ በራሱ ጥያቄ ነው። Actually የአስትራዜኒካ አንድ ወቅት በጣም famous ነበር አይደል?
በጣም።
ስሙ በተለይ የኮቪድ ሰሞን ያው ጥያቄዎች ይነሱበት ነበር። ቀደም ሲል አንቺ እንዳልሽው ከምንድነው ከዚህ ከደም መርጋት ጋርና ከተለያዩ ችግሮች እንደዚሁ ይነሱበት የነበረ ነበር። ነገር ግን የአውሮፓ ሕብረት እንደዚሁ ጥናቶችን አድርጎ ያን ያህል የከፋ ችግር የለውም፣ ነገር ግን መስተካከል ያለባቸው ነገሮች አሉ የሚል ነገር ነበር። ነገር ግን አሁን በዓለም ዙሪያ ያን ያህል ተቀባይነትና ምንም ያን ያህል ጥቅም ላይ እየዋለ እንዳልሆነ ነው የሚነገረውና ስለዚህ company ው በራሱ ጥያቄ ከዚህ ዝርዝር ውስጥ እንዲወጣ ጥያቄ አቅርቧል። ይሄ የመጀመሪያው ማህበራዊ ጉዳይ ላይ ያለ ጉዳይ ነው። ሌላው ወደዚህ ወደ ጎረቤታችን ስንመለስ በተለይ ደግሞ እዚህ ምስራቅ አፍሪካ ላይ ሰሞነኛው በጣም በርካታ ጎርፍ በጣም እያጋጠመና በርካቶች ሕይወታቸው እያለፈ ነው የሚገኘውና እጅግ በርካታ ሰዎች ናቸው። በተለይ እዚህ ኬንያ፣ ሶማሊያ፣ ዩጋንዳ የመሳሰሉት አካባቢዎች በርካታ የጎርፍ መጥለቅለቅ አጋጥሞ እንደዚሁ በርካቶች ሕይወታቸውን እያጡ ነው የሚገኘውና አሁንም ቀጥሏል። ይሄ በተለይ ጎረቤት ኬንያ ላይ ከ230 በላይ የሚሆኑ ዜጎች ሕይወታቸውን ማጣታቸውን ከሰሞኑ ሲዘገብ እንደነበር ይታወሳልና ትምህርት ቤቶች ጭምር ተዘግተው ነበር። ድልድዮች በጣም ተበለሻሽተው የትራፊክ እንቅስቃሴ ጭምር እንደዚሁ አደጋ ላይ እንደነበር እናስታውሳለንና በትላንትናው ዕለት ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶ አርብን ወይም ደግሞ አርብ ቀንን የበዓል ቀን ወይም ደግሞ የህዝባዊ በዓል እንዲሆን፣ ህዝባዊ መታሰቢያ በዓል እንዲሆን አድርገውታልና እነዚህ ዜጎች ህይወታቸውን ያጡበት ቀን ሆኖ በየዓመቱ እንዲከበርና የመንግስት መስሪያ ቤቶች ዝግ ሆነው ነገር ግን ይሄ ችግኝ በመትከል እነዚህን የሞቱትን ሰዎች በማሰብ ተከብሮ እንዲውል በማድረግ ውሳኔ ላይ ስለመድረሳቸው የሀገሪቱ ፕሬዚዳንት ዊሊያም ሩቶ አስታውቀዋልና በጣም በርካታ ድጋፍ የሚፈልጉ ዜጎችም አሁን በብዙ ቁጥር ናቸው። አሁን ቀደም ሲል የጠቀስኳቸው ሀገራት እጅግ በርካታ ህዝብ ነው ድጋፍ የሚፈልገውና ለዚህም ዓለም አቀፉ ማህበረሰብ ጭምር መረባረብ እንዳለበት የመገናኛ ብዙኃን እያስነበቡ ነው የሚገኘው።
አዎ፣ በተለይ ከተፈጥሮ ጋር በተገናኘ የተለያዩ ዓለም ሀገራት ላይ ከጎርፍ ጋር በተገናኘ፣ ከአየር ንብረት ለውጡ ጋር በተገናኘ ዓለም በብዙ እየታመሰች ነው የምትገኘው። አንተም አስቀድመህ እንደገለጽከው ኬንያ እንግዲህ በተለይ ይሄ አርቡ ቀን ህዝባዊ ቀን ተብሎ የተወሰነበት ምክንያት እነዛ ሰዎች ህዝቧን ያጣችበትን ቀን በማስታወስ ግን የተለያዩ ስራዎች እንዲሰሩ፣ በተለይ ደግሞ አሁን እንደነዚህ አይነት ችግሮችን ዓለም ስታስተናግድ ምን መስራት እንዳለብን በጉልህ የሚያሳይ ነው። በተለይ የአረንጓዴ ልማቱን ማጠናከር አስፈላጊ መሆኑ ማሳያ ነው አደለ? እንደዚህ በተለይ ከአየር ንብረት ለውጡ ጋር የሚመጡ ችግሮችን መቅረፍና ማስተካከል የሚቻለው በዚህ ይህን ስራ ማጠናከር ሲቻል ነውና ኬንያ እንግዲህ ያደረገችው ቀን በተለይም ደግሞ ዝክሩ ጥሩ ነው ተብሎ ይታሰባል።
አዎ፣ በተለይ ዓላማው አሁን ለምሳሌ actually አሁን ኢትዮጵያ ውስጥ ይሄ አረንጓዴ አሻራ ከተጀመረ በኋላ ብዙዎች ተምሳሌት እያደረጉት ነበርና ኬንያም እንደዚሁ የዚህ አንዷ ተጋሪ አካል በመሆን የችግኝ ዝግጅት እያደረገችና ተከላም ጭምር ማካሄዷን ባለፈው ስንዘግብ እንደነበር ይታወሳልና አሁንም በአንድም ሆነ በሌላ መልኩ ይሄ የጎርፍ መጥለቅለቅና የአየር ንብረት ለውጥ እያጋጠመ ያለው የአየር ንብረት ለውጥ ምክንያቱ በርካታ ቢሆንም አንዱም የአካባቢ መመናመን በመሆኑ ምክንያት እንደዚህ ይህንን ችግር መፍታት ደግሞ ዋነኛው ዓላማ ወይም ዋነኛው መፍትሄው ችግኝ መትከልና አካባቢ ጥበቃ ላይ ትኩረት አድርጎ መስራት እንዳለበት ነው የሚነሳው። እንግዲህ በቁጥር ደረጃ በጣም በርካታ ነው። አሁን ቅድም ስናነሳቸው የነበሩት እነ ታንዛኒያ፣ ኬንያ፣ ሶማሊያ፣ ዩጋንዳን ጨምሮ
ዱባይንም መውሰድ እንችላለን።
አዎ፣ ምንም ጥያቄ የለውም። በተለይ የዚህ አካባቢ የከፋ መሆኑን ለማንሳት ነው እንጂ ወደ 700 ሺህ ገደማ አካባቢ የሚሆኑ ዜጎች አስቸኳይ እርዳታ በዚህ ምክንያት፣ በዚህ ችግር ምክንያት አስቸኳይ ድጋፍ ይፈልጋሉ የሚል አሃዛዊ መረጃዎች ጭምር እየወጡ ነው የሚገኘው። የማህበራዊ መገናኛ ብዙኃን እነዚህን ጉዳዮችና ሌሎች በርካታ ጉዳዮችን እየዳሰሱ ነው። እኛ ለዚህ ጊዜ ይሄንን አነሳን። ከዛ በተጨማሪ ያሉ ሌሎች ጉዳዮችን ደግሞ ባልደረባችን ሶስና ተጨማሪ መረጃ ይዛ እዚህ ስቱዲዮ ትገኛለች። ሶስ፣ እንዴት ነሽ?
እንዴት ናችሁ?
አለን፣ ደህና ነን።
አለን ይመስገን።
ምን አዳዲስ ጉዳዮች አሉ?
በማህበራዊ ትስስር ገጾች ላይ እንግዲህ ያሉትን እናንተ የተወሰኑትን ለማቅረብ ሞክራችኋል። እኔ ደግሞ የቀረውን ለመዳሰስ
ይቻላል።
እሄድበታለሁ ብለሽ ሂጂበት።
እስኪ።
እንግዲህ በብዙዎች በቢሊዮን የሚቆጠሩ ህዝቦች እንግዲህ በዓለም ላይ የሚወዱትና የሚከተሉት ቲክቶክ እንግዲህ ከአሜሪካ ጋር የነበረው ውዝግብ ማንም የሚረሳው የለም። ይህንንም ከዚህም ጋር ተያይዞ እንግዲህ በተከታታይ የተለያዩ አዳዲስ መረጃዎችም ይወጣሉ። እኛም በቻልነው መልኩ እንግዲህ እየተከታተለን ስናቀርብ ቆይተናል እና አሜሪካም ያው ቲክቶክ ድርሻውን ካልሸጠ በሀገሪቷ ላይ እንግዲህ እገዳ እንደሚጣልበት ሲዘገብ ነበረ። አሁን ላይ ደግሞ ቲክቶክ እንግዲህ ክስ መስርቷል ነው እየተባለ ያለው አሜሪካ ላይ።
ወደ አሜሪካ ከዚህ በፊት ስለ ክሱ ነበር ስናወራ የነበረው። አሁን ደግሞ በዙር
አዎ፣ በዙሩን ጊዜ ክስ መስርቷል ነው እየተባለ ያለው። ይህም ክስ ምንድን ነው? የመናገርና የማድመጥ መብታቸውን የህብረተሰቡን፣ የአሜሪካን ህዝብ ማለት ነው። ይህም እንግዲህ በህገ መንግስት መብታቸውን ነው እንዲጥሱ እየተጣሰባቸው እንደሆነ የሚገልጽ ነው እና ይህም ደግሞ ህገ መንግስትን ላይ ትኩረት ተደርጎ እንግዲህ ክስ ሲመሰረት ደግሞ ለቲክቶክም የሚሰጠው ጥቅም እንዳለ ነው እየተነገረ ያለው። ምክንያቱም የ9 ወር ጊዜ ገደብ እንደተሰጠ ይታወቃል። ይህንን ካላደረገ ያው እገዳ እንደሚጣልበት መነገሩን እናውቃለን እና ህገ መንግስታዊ ጥያቄዎች ላይ ደግሞ እንደዚህ ክስ ሲመሰረት ምንድን ነው የሚደረገው? ባን ይደረጋል፣ ይከለከላል የተባለው ባለበት እንዲቆይ ነው የሚደረገው ነው እየተባለ ያለው። ስለዚህ እገዳው እንግዲህ የሚጀምረው ክሱ ካለቀ በኋላ ነው ማለት ነው።
ስለዚህ
አንድ ማራዘሚያ አግኝተዋል።
የእድሜ ማራዘሚያ።
የማራዘሚያ ማለት ነው። አዎ።
Actually እሱም መጀመሪያ ዋና ስራ አስኪያጁም ሲል የነበረው ምንድን ነው፣ አይዘጋም፣ እስከ መጨረሻው ድረስ እንታገላለን። አሜሪካን ሀገር ሕግ አለ፣ የህግ የበላይነት ይከበራል። ለዚህ ደግሞ ወደ አሜሪካ ከፍተኛው ፍርድ ቤት ይግባኝ ሁሉ እንጠይቃለን እና የ178 ሚሊዮን አሜሪካውያን፣ ቲክቶክን የሚጠቀሙ ወደ 178 ሚሊዮን አካባቢ አሜሪካውያን እንዳሉ ነው አሃዛዊ መረጃዎች የሚያመለክቱትና የእነዚህን ዜጎች የመናገር፣ ማህበራዊ ሚዲያን የመጠቀም፣ ሀሳብን የማንሸራሸር መብትን የሚጋፋ በመሆኑ ምክንያት ይህንን እስከ መጨረሻው እንታገላለን የሚል ነገር አንስቶ ነበር። ወደ ክስ እንደሚሄድ ምንም ጥያቄ አልነበረውም እና ዋናው ግን ምንድን ነው አሁን ፍርድ ቤቱ ላይ የሚኖረው እንትን የሚለው ነው ተጠባቂ የሚሆነው።
አዎ፣ እሱ ነው እንግዲህ በቀጣይ የሚታየው። አሜሪካም እንግዲህ ለመጀመሪያ ጊዜ ነው እንግዲህ ማህበራዊ ትስስር ገጽን ላይ እንግዲህ እገዳ ለመጣል ስትነሳ።
እንዴ ወደ 78 ሚሊዮን ህዝብ እንግዲህ ይጠቀመዋል ማለት
በጣም ብዙ ህዝብ ነው፣ ምንም ጥያቄ የለውም።
አዎ፣
በአሜሪካ ደረጃ እንግዲህ ብዙ ነው በጣም።
ለኢኮኖሚው ላይ የሚጨምረውም ቀላል ነገር አይደለም አይደል?
የብዙ ሰዎች መተዳደሪያም የሆነ ነው ቲክቶክ።
አዎ፣ እንኳን እዛኛ ሀገር ላይ እያየ ነው አይደል? Tap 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 የሚለው ስንት ነው?
እንዴ እዚህ ራሱ ኮሽታን አስነስቷል።
ጥቅም ስላለው ነው መቼም
መላው
በነገራችን ላይ አንዳንድ ጊዜ እኛ መጀመሪያ ሲጀምር የነበረውና አሁን ያለበት ነገር ምናልባት ወጣቱን በብዙ መንገድ ይይዛል።
tap tap።
የሚይዝበት መንገድ ደግሞ ቢዝነሱን የሚጠቀሙ ሰዎች ለነሱ ትልቅ የስራ እድልን ፈጥሮላቸዋል። አንዳንዱ ደግሞ እነሱን እያየ ቁጭ ብሎ ደግሞ ጊዜውን የሚገድልም ወጣት አለና በሁለት አይነት መንገድ ነው ቲክቶክን ልንመለከት የምንችለው። አንዱ ገንዘብ ያመጣለታል፣ ስራዎችን ይሰራል ቤቱ ቁጭ ብሎ ምንም አይነት ወጪዎችን ሳያወጣ በቤት ውስጥ የስራ እድልን ፈጥሮለታል። አንዱ ደግሞ ቁጭ ብሎ በቃ እንደ አደንዛዥ እጽ ደግሞ ቲክቶክን
የመረጃ ምንጭም ነው።
እሱ ተግሳጽ ይፈልጋል።
የሚመለከት አለና ብዙ ነው ማለት እንደው ትንሽ አስደንግጧል።
አዎ፣ ጥሩ ነገርም እንደሚደረግበት እንደዚሁም መጥፎም ለመጥፎ አገልግሎት የሚጠቀሙበትም እንዳሉ ይታወቃል። ነገር ግን ብዙዎች በዓለም ላይ እንግዲህ በደንብ ወደውት ትኩረት ሰጥተውት የሚጠቀሙት ማህበራዊ ትስስር ገጽ እንደሆነ ይታወቃል። ለዛም እንግዲህ አሜሪካ ይሄንን ከደህንነት ስጋት ጋር በተያያዘ እገዳ መጣሏ ይታወቃል። እንግዲህ ይሄን ተከትሎም ደግሞ አሁን ቲክቶክ ይሄንን ምላሽ መስጠቱ ከ1 ዓመት እስከ 3 ዓመት ድረስ እንግዲህ ሊያቆዩ ይችላል ነው እየተባለ ያለው እንግዲህ እገዳው።
ከዛ ደግሞ ወይ ትራምፕ ይመጡና ደግሞ የሆነ ውሳኔ ይወስናሉ።
አዎ፣ ከምርጫውም በኋላ
ሀሳብ በሀሳብ
ተመርጠው
የሚወሰን
ይሻርና
እናየዋለን።
ከዛም በኋላ የሚሆነው ይታያል ነው እየተባለ። ሌላው ምንድን ነው፣ ፕሬዚዳንት ጆ ባይደንም እንዲሁ ቲክቶክ ገጻቸውን በዚህ መሀል ላይም አልዘጉም።
ልዝጋው አልዝጋው እያሉ
ስጋት ላይ ናቸው።
አለመዝጋታቸውም እንደዚህ ውዝግብን ፈጥሯል እና ከቲክቶክ ጋር እንደዚህ አይነት ክስ ውስጥ ገብተው ከመልሰው እንደገና ደግሞ አለመዝጋታቸውም ደግሞ ምንድን ነው ፋይዳው እያሉ ነው እንግዲህ ሰዎችም ጥያቄ እያነሱ ያሉት ማለት ነው። እና ከቲክቶክ ጋር ያለው ውዝግብ እንግዲህ እንደቀጠለ ነው ማለት ነው።
ይቀጥል
አዎ ሰዎች ዘና ያደርጋቸዋል ቲክቶክ የተለያዩ መረጃዎች።
ያደርገናል። በእንጃ አትቀኝ።
ያደርገናል።
አይ እውነት አብዛኞች ወጣቶችን ብትመለከች አሁን ከወጣት እድሜ ባሻገር ስትመለከች ብዙ ሰው እጅ ላይ ስታይ የትኛውን ቦታ ላይ ቁጭ ብሎ ቲክቶክ ሲጠቀም ታያለሽ። እና አንደኛ አማራጭ አለው። አንድ ነገር ላይ ትኩረት አድርገሽ አትቆይበትም። የተለያዩ ሀሳቦችን ታገኝበታለሽ። አዝናኝ ቁም ነገር የሚያስጨብጡ ነገሮች ስላሉትም
ልክ ነው።
ከ social media ዎቹም አሁን ብዙ ሰው ይሄ ረጅም ነገር አይወድም።
ጥሩ ነው።
አሁን ፌስቡክንም ስናይ ረጅም ጽሁፎችን የሚያነብ የለም።
አዎ አዎ
አሁን ዩቲዩብም stage አሁን አሁን ትንሽ trend ኡ እየተቀየረ ነው። ዩቲዩብ አሁን ፖድካስት ምናምን የሚባሉት ነገሮች መጥተው የ3 ሰዓት ምናምን እንትን ነው ብዙዎች እየታየ ነው። እንደዛ አይነት ግን ምንድነው የቲክቶክ የተለየው? አጠር አጠር ያለ ነገር፣ አንድ ነገር ላይ ትኩረት አድርገህ ለረጅም ጊዜ የማትቆይባቸውና የተለያዩ variety ያላቸው ግን አጠር አጠር ያሉ ብዙ ነገሮች የምታገኝባቸው ምናምን አይነት ነገሮች አሉ።
እጥረቱ
እሱ ልክ ነው ወይ ሌላ ክርክር ሊያስነሳ ይችላል። ምናልባት ከአጭር ነገር ምን ያክል እውቀት ታገኛለሽ ምናምን፣ ለመዝናናት ግን ጥሩ ነው።
ዶር ተመራጭም ነው።
እና ተመራጭ ነው። እናየዋለን መጨረሻው
እስቲ ቲክቶክ እንግዲህ ያው ምን ላይ ደረሱ የሚለውን ደግሞ በቀጣይ የምናሳየው ነው የሚሆነው ማለት ነው።
እስኪ መልካም መልኩን ቀይሮም ሊመጣ ይችላል።
ይሆናል እንግዲህ የሚታወቅ።
እሺ
መልካም። በቀጣይ ደግሞ ወደ ህንድ ነው የምናመራው። ህንድ እንግዲህ ምርጫ ላይ እንዳለች እናውቃለን እና የዓለማችን እንግዲህ ረጅሙ ምርጫ ነው እየተባለ ያለው አይደለ? ይታወቃል እና
ትልቁ ዲሞክራሲ ይባላል።
ትልቁ
ከህዝብ ብዛቱ አንጻር ነው። አሁን ማለት በጣም almost ከአንድ ነጥብ ምናምን ቢሊዮን በላይ ህዝብ አይደል ያለው እና ተሳታፊ ቁጥር በዛው ልክ ደግሞ ይጨምራል እና የዓለማችን ትልቁ ዲሞክራሲ የሚባለው
አዎ፣ ከ2 ወር በላይ ወደ 3 ወር የሚጠጋ ያክል እንግዲህ ጊዜ የሚወስድ ምርጫ ነው እያካሄደች ያለችው እና በዚህም ደግሞ እያንዳንዱን ህዝብ ላይ እንግዲህ ይህን ምርጫ ተሳታፊ እንዲሆን ያደርጋታል ተብሎ የታሰበ እንግዲህ አንድ ድርጊት በትላንትናው ዕለት አይተናል። አንድ መነኩሴን እንግዲህ አንድ ብቻቸውን ናቸው፣ ጫካ ውስጥ ነው ያሉት። እሳቸው ብቻ እንዲመርጡ በማለት ለብቻቸው የምርጫ ጣቢያ እንግዲህ ተቋቁሞ ምርጫ እንዲሰጡ ድምጻቸውን እንዲሰጡ ተደርገዋል ማለት ነው እና ይህም በጣም መነጋገሪያ የነበረ ጉዳይ ነበር።
የሚገርም ነው።
አንድ ድምጽ እንግዲህ ምን ያህል ዋጋ እንዳለው ነው የሚያሳየውና እንግዲህ የእሳቸውንም ድምጽ ተይዞ እንደተባለውም ደግሞ ወደ 1 ቢሊዮን የሚጠጋ የሕዝብ ቁጥር ያላት ህንድ ደግሞ እያንዳንዱን ሰው እንደዚህ ታዳረሳለች ብሎ ጥያቄ ውስጥም ይከታል አይደል? እና ከህዝብ ብዛቱ አንጻር ማለት ነው እና በጣም ውዱና ትልቁ ምርጫ ነው እንግዲህ የተባለው።
ከህዝብ ብዛቱ አንጻር።
በዚህ መሀል ደግሞ የኔ መነኩሴ እንግዲህ ጎልቶ
ለብቻቸው ተወስዶላቸው።
ለብቻቸው እና ወደ 2 ቀን የሚፈጅ መንገድ ተጉዘው ነው የምርጫ ጣቢያውን
ጥሩ ዲሞክራሲም አላቸው ተብሎ ከሚጠቀሱ አሁን ላይ ማለት በቅርብ ጊዜ ኢኮኖሚያቸው ብዙ ነገራቸውን ቀይረው ጥሩ ዲሞክራሲ ያላቸው ተብለው እየተጠቀሱ ካሉ የዓለማችን ሀገራት መካከል ናቸው ያሉ ፓርቲዎችም ጭምር። ያው ከህዝብ ብዛት አንጻር ለምሳሌ ከ1 እስከ 3 ይመስለኛል፣ ምናልባት ቁጥር ካልተሳሳትኩኝ፣ ያሉ ፓርቲዎች በዓለማችን ላይ በጣም ብዙ ተከታይ ያላቸው ወይም ደግሞ ፓርቲ member የሚባላል አባል ያላቸው ፓርቲዎች መገኛቸው እዛ ነው። ከዛ በኋላ ነው የአሜሪካኖቹ ዲሞክራት እና ሪፐብሊካን ፓርቲዎች የሚመጡትና ከህዝቡ ብዛት አንጻር member ም ያላቸው ትልልቅ በዓለማችን ላይ almost ከ98 ሚሊዮን በላይ member ያለው አለ አይደል? JPG የሚባለው ትልቁ ፓርቲ። So ትልቅ ዲሞክራሲ ያላቸው እንደዚህ ደግሞ ለእያንዳንዷ ጥቃቅን ነገር value የሚሰጡ ደስ ይላል።
እና የትኩረት መሰጠቱ ለዲሞክራሲ እንግዲህ ያላቸውን ነገር ነው እንዲያሳይ ያደረገው እና በማህበራዊ ትስስር ገጾች ላይ እንግዲህ ሲዘዋወር የነበረ መረጃ ነበር ይሄኛው። ሌላኛው ወደ ጃፓን ነው። ጃፓን ደግሞ ወደ 9 ሚሊዮን የሚጠጉ መኖሪያ ቤቶች እንግዲህ ባዷቸውን ቀርተዋል ነው እየተባለ ያለው።
ምን ነው አሉ?
የህዝብ ቁጥር ያው ጃፓን ብዙ ጊዜ ትጠቀሳለች። እንዲሁ ወደ ኢሮፓ አካባቢ ላይ እንደዚሁም በ1 ዩሮ ይሸጣል የሚል መረጃ አዎ ታስታውሱ ከሆነ፣ ምክንያቱም በጣም ብዙ ቤቶች በጣም ባዶ እየሆኑ እየቀሩ መጥተዋል ማለት ነው እና ጃፓንም እንደዚሁ የህዝብ ቁጥሯ በጣም ዝቅተኛ ሆኗል እና እንደዚሁ data ው የሚናገረው ምንድን ነው?
ባለፈው ስናወራ ነበር።
በፈረንጆች 2023 ዓመተ ምህረት እንግዲህ ከዛ ቀደም ብሎ ካለው በ800 ሺህ እንደቀነሰ ነው የሚያሳየውና አሁን ላይ ወደ 125 ሚሊዮን ህዝብ ቁጥር እንዳላት፣ ከዚህም ደግሞ በጣም አብዛኛውን የሚይዘው አዛውንቶች እንደሆኑ፣ ከ65 ዓመት በላይ የሚሆኑ አብዛኞቹ እንደሆኑ እና የተቀረው ደግሞ የሉም ማለት ይቻላል።
የሆነ ጊዜ መረጃ ወጥቶ ነበረ፣ ጃፓኖች ወጣቶች እንዲወልዱ የማበረታታት ስራዎችን እየሰራች ነበረ። እንዳልሹም አዛውንቶች ካሉ እንግዲህ በተለይ ወጣቶች ላይ ደግሞ ትኩረት አድርጋ እየሰራች ነበረ። ከባድ ነው እንግዲህ።
ሰው ምን ያክል power አቅም እንዳለው ለአንዲት ሀገር ኢኮኖሚ ትልቅ ምን ያክል አቅም እንዳለው ማሳያ ነው።
ዋጋ እንዳለው የምናየበት ነው።
ቻይናም የሆነ ጊዜ ላይ ገደብ ነበራት አይደል? ከአንድ ልጅ በላይ መውለድ ምናምን የሚሉ two child policy ከሁለት።
Two child
ስለዚህ አሁን እሱን በማሻሻል ደግሞ ልጅ መውለድ ለሚፈልጉ ማበረታቻ ጭምር ሲያደርጉ እናስተውላለን። እና የኑሮ ደረጃቸውም አሁን ጃፓኖቹ ጥሩ ስለሆነ የረጅም ጊዜ የመኖሩ life expectancy የሚባለው እንደዛ እሱ ረጅም ጊዜ ስለሚኖሩ አብዛኞቹ ትልልቅ ሰዎች ናቸውና ከእሱ አንጻር ሊሆን ይችላል። አሁን
አዎ፣ እና መኖሪያ ቤቶቹም ደግሞ በመንግስትም ደረጃ ውሳኔ ወስነው ለሰዎች ማስተላለፍም ሊሆን ይችላል፣ ለማፍረስም ሊሆን ይችላል። እንደዛ እንዳይደረግ ባለቤት ነን ብሎ የሚመጣም ሰው እንዳጡ ነው ያን እየተናገሩ የነበረውና ብዙ ጊዜ እንግዲህ በመሬት መንቀጥቀጥ እንደዚህ ሱናሚ፣ የተለያዩ ነገሮች እንደሚጠቁት ይታወቃል። እና በዚህም ደግሞ ምን ይሆናል፣ ቤቶቹ ጠባቂ ከሌላቸው፣ አስተካክሎ የሚይዛቸው ሰው ከሌለ ለእነዚህ አደጋዎች እንግዲህ ይጋለጣሉ። በሚፈርሱበትም ጊዜ ለሰዎች ደግሞ ሌሎች ሰዎች ላይ ደግሞ ደርሶ ሕይወታቸውንም ለማዳን መሰናክል እንደሚሆን፣ ምክንያቱም ፍርስራሾቹ በየመንገዱ ላይ ተዘጋግተው ደግሞ ሌሎች ሰዎች ሕይወት ማዳን እንዳይችሉም እክል ይሆናል ብለውም ነው እየተናገሩ ያሉትና በዚህም ወደ 9 ሚሊዮን የሚጠጋ ቤቶች እንግዲህ ባዶ መሆናቸው የወጣውም ዘገባ እንደዚሁ መነጋገሪያ የነበረ ጉዳይ ነበር ማለት ነው። ሌላኛው የመጨረሻ አንድ ሁለት ቪዲዮዎች እንግዲህ በ social media ላይ ሲዘዋወሩ የነበሩና ሰዎች ሲያዩዋቸው ከነበሩት ውስጥ እስቲ እናሳይ። ይህ የአሜሪካ የፌዴክስ አውሮፕላን ነው። በሚያርፍበት ወቅት የፊት ለፊት ጎማው አልወጣም ብሎ በማስቸገሩ ምክንያት በፊት ለፊቱ እንግዲህ እንዲያርፍ ተገዷል። ይህንን የሚያሳዩ ምስሎች እንግዲህ ሲንቀሳቀስ ነበረ። ምንም አይነት ጉዳት እንዳልደረሰባቸው ወዲያውኑም ደግሞ የእሳት አደጋ ሰራተኞች ደርሰው የተፈጠረውን እሳት እንዳጠፉ ሲታይም የነበረ ነበር ማለት ነው።
እንዴ በጣም ከባድ ነው።
እንግዲህ ውስጥ ላይ ያሉ ሰዎች በሰላም መትረፋቸው በራሱ ትልቅ ነገር ነው። በነገራችን ላይ አሁን ላይ በተለይ በአውሮፕላኖች ላይ የቴክኒክ ችግሮች እየገጠሙ ይታያሉና ይህም አውሮፕላን ምስሉ ላይ እንደምንመለከተው ከሆነ እንግዲህ ማረፍ የነበረበት በዚህ መልክ አልነበረም።
አዎ፣ የፊት ለፊት ጎማው ነው አልወጣም ብሎት ነው እና ከፈረንሳይ ተነስቶ ነበረ ወደ ቱርክ በረራውን ያደረገው። ቱርክ ላይ ነው እንግዲህ የተፈጠረው። ከፈረንሳይ ወደ ቱርክ ሲመጣ አሁን መልሶ እንደገና ወደ ነበረበት ከመመለስ ይልቅ በፊት ለፊቱ ማረፍ ይሻላል በሚል እንግዲህ አብራሪዎቹ የወሰኑት ውሳኔ ነበረ። እንግዲህ መጨረሻ ላይ ማንም ሰው ሳይጎዳ በሕይወት ተርፈዋል ማለት ነው።
እንኳን ተረፉ።
የአብራሪዎቹ ውሳኔ አንዳንድ ጊዜ በጣም በመቶ የሚቆጠሩ ሕይወትን ሲታደጉ እናስተውላለን ብዙ ቦታ ላይና በተለይ በጣም በስነ ልቦና ዝግጁ የሆኑ፣ በቴክኒክ የዳበሩ ሲሆኑ አብራሪዎች እንደዚህ ብዙ አሰቃቂ ችግር ሊደርሱ የሚችሉ ሊደርሱ የነበረ ግን ደግሞ በእነሱ ጥረት የሚተርፉ በርካታ አደጋዎችን እናያለን እና ይሄ በጣም
እኛም ሀገር ላይ ካፕቴን ሉልን ማንሳት እንችላለን። ወደኋላ ስንመለስ ታሪክ ስናስታውስ ካፕቴን ሉልን ማንሳት እንችላለን።
ታሪክ
ሌላኛው የመጨረሻው ደግሞ ወደ ሩሲያ የሩሲያ ግለሰብ እንግዲህ አንድ ክብረ ወሰን ከክብረ ወሰን ጋር የተያያዘ እንግዲህ አስደናቂ ነገሮችን ስናይ አንድ ባቡርን እንግዲህ ወደ 1 ሜትር ከ48 ሴንቲሜትር ያክል በ37 ሰከንድ ውስጥ እንግዲህ መጎተት መቻሉን የሚያሳይ አንድ ምስልም እንደዚሁ ሲታይ ነበረ፣ በሰዎች ሲቀባበሉት የነበረና አዲስ ክብረ ወሰን ተብሎም ተመዝግቦለታል ማለት ነው በ Guinness Book ላይ።
የተመለከትከው ነው። ባቡሩን እያየው ነው።
ለ37 ሰከንዶች ያክል እንግዲህ ወደ ከ1 ሜትር በላይ መሳብ ችሏል ማለት ነው። በጣም ይህም
ምንድን ነው የሚባለው? የፈረስ ጉልበት።
እኛ ሀገር ብዙ ጊዜ ይቀልዳል። አነቃቂ ንግግር ከሰማ በኋላ እነዚህ የማይመስል ነገር ስትሞክሪ፣ ስለዚህ ትክክለኛ
ህይወትን አደጋ ውስጥ ሊከት የሚችል ነገር ነው። ያው ማንም ሰው ሊሞክረው የሚችለው ነገር አይደለም። እንደዚሁ ያው በልምምድም ብዙ ነገሮች ነው የዳበረ ሰው ነው እንደዚህ አይነት ነገሮች የሚያደርገው። ነገር ግን በክብረ ወሰን ተሰጥቶታል ማለት ነው በ Guinness Book ላይ።
ይበል ያሰኛል።
እውነት ያው በመጨረሻ አነቃቅተናለች ሶሲ።
የዛሬ
እዚህ ስንወጣ ብዙ ነገር እንዳንጎትት እንጂ።
ተስፋዬ ልሞክር እንዳትል አደራ። ሶሲ፣ ቆንጆ መረጃዎችን ያደረስሽን በማለዳ እናመሰግናለን።
እናመሰግናለን።
አመሰግናለሁ። መልካም ቀን።
መልካም ቀን። እስከ 2:30 ነው ቆይታችን የሚሆነው። የማህበራዊ መገናኛ ብዙኃን በዚህ ሰዓት ማለዳውን ምን አይነት ጉዳዮችን ሲዳስሱ ነበር የሚለውን ዳሰስን። ከዛ ስንመለስ ደግሞ ወደ ሌላ ጉዳይ፣ ወደ ቴክኖሎጂ ጉዳይ ልናልፍ ነው።
አዎ፣ በኢትዮጵያ ሚስጥራዊ ህትመት ላይ ለማስጀመር የሚያስችል ፋብሪካ ለመገንባት መሰረት ድንጋይ መቀመጡን ይገልጽልናል። እንግዲህ መረጃችን።
አዎ፣ በዋነኛነት በሀገሪቱ ሚስጥራዊ የህትመት ስራ መጀመሩ የሰነዶችን ሚስጥራዊነት ከፍ በማድረግ ለሀገር ደህንነት ጉልህ ሚና እንደሚኖረው የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል። ይሄ ፕሮግራም በትላንትናው ዕለትም የመሰረተ ድንጋይ ተቀምጧል ፋብሪካውን ለመገንባትና ይሄ እንደ ሀገር የሚኖረው አበርክቶ ትልቅ ስለመሆኑ ነው ተከታዩ የባልደረባችን አስማረ ብርሃኑ ዘገባ የሚነግረን።
ቶፓን ግራቪቲ ኢትዮጵያ አክሲዮን ማህበር፣ የኢትዮጵያ ኢንቨስትመንት ሆልዲንግ፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በሚስጥራዊ የህትመት ስራ ስመጥር ከሆነው ከጃፓኑ ቶፓን ግራቪቲ ጋር በጋራ በመሆን ነው የህትመት ፋብሪካውን የሚከፍቱት። የፋብሪካውን ግንባታ ለማስጀመርም ከኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በተገኘ ቦታ በለሚ ኢንዱስትሪ ፓርክ የመሰረት ድንጋይ ተቀምጧል። ሚስጥራዊ ህትመቱ በሀገር ውስጥ መጀመሩ የሰነዶችን ሚስጥራዊነት ከፍ በማድረግ ለሀገር ደህንነትም የጎላ ሚና እንደሚኖረው የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል።
ሀገራችን ኢትዮጵያ ለረጅም ጊዜ ከውጭ ሀገራት በሚገቡ ጊዜ ያለፈባቸው የህትመት ቴክኖሎጂዎች እና ምስጢራዊ ሰነዶች ላይ ተወስና ቆይታለች። ስለዚህ ይሄኛው ያንን ዘርፍ በማዘመን፣ digitalize በማድረግና የምስጢራዊነት ደረጃውን በከፍተኛ ደረጃ በማሳደግ የደህንነት ደረጃውን የሚያሳድግ ይሆናል። ተቋሙ ዓለም አቀፍ ደረጃዎችን የሚያሟሉ ጠንካራ የደህንነት ፕሮቶኮሎችን ያካተተ እጅግ የላቀ ቴክኖሎጂ ይኖረዋል። በሚቀጥሉት ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
ሚስጥራዊ የህትመት ስራው የኢፓስፖርት፣ የክፍያ ካርዶችንና መታወቂያዎችን የሚያመርት ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ከፓስፖርት ህትመት ጋር በተያያዘ ይነሱ የነበሩ ቅሬታዎችን የሚያስቀርና ፍተሻ ቦታዎች ያጋጥሙ የነበሩ እንግልቶችንም የሚያስቀር እንደሆነ ገልጸዋል።
ይህ ፕሮጀክት በሀገራችን ውስጥ ለረዥም ጊዜ የቆየውን የፓስፖርት እጥረት ለመፍታት፣ የደንበኞችን እርካታ ለማሻሻል እና የፍተሻ ጣቢያዎች ላይ ይጠፋ የነበረውን ጊዜ ለመቀነስ ከፍተኛ ጠቀሜታ ይኖረዋል።
የቶፓን ግራቪቲ ኢትዮጵያ አክሲዮን ማህበር ዋና ስራ አስፈጻሚ ቃል ኪዳን አረጋ የጃፓኑ ቶፓን ግራቪቲ በዓለም በ40 ቦታዎች ከ230 በላይ ኩባንያዎች ያሉት ሲሆን በአፍሪካ የመጀመሪያው የሆነውን የህትመት ፋብሪካ በኢትዮጵያ መክፈቱ የዘርፉን ችግሮች የሚቀርፍ ነው ብለዋል።
በዓለም አቀፍ ላይ በ40 ቦታዎች ከ230 በላይ company ዎች ያሉትና በገቢም ረገድ በአመት ወደ 14 ቢሊዮን ዶላር ገቢ ያለው ዓለም አቀፍ የጃፓኑ አታሚ የቶፓን ድርጅት ኩባንያ ንብረት ከሆነው ከቶፓን ግራቪቲ ጋር አግባብነት ያለው አብሮ የመስራት ስምምነትን በመፈጸም የተጀመረ ነው።
የጃፓኑ ቶፓን ግራቪቲ በሀገር ውስጥ ስራ መጀመሩ የቴክኖሎጂ ሽግግርና የእውቀት ልውውጥ ላይም ለሀገር የሚኖረው ፋይዳ ከፍ ያለ እንደሚሆን ተገልጿል።
ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። አሁን እንግዲህ ተስፍሽ ወደ ትራፊክ መረጃችን ልናልፍ ነው። በተለይ ባሳለፍነው ሳምንታት ውስጥ አሁን ወቅቱ ላይ ዝናብ እየጣለ ነው የሚገኘውና ከዚህ ዝናብ ጋር በተገናኘ ደግሞ ጎርፍን እያስከተለ ይገኛል። በመዲናችን አዲስ አበባ በተለያዩ ቦታዎች ላይ በተለይ ከዝናቡ ጋር በተገናኘ በሚኖረው ጎርፍ የትራፊክ መጨናነቆችን ስንመለከት ነበረ። በብዙ መንገድም ስናስተውል ነበር።
አዎ፣ ይሄ በራሱ እንግዲህ የከተማዋ የትራፊክ እንቅስቃሴ ላይ የሚፈጥረው ተጽዕኖ ቀላል እንዳልሆነ ማሰብ ይቻላል። እርግጥ ነው መንገዶች ላይም እንደዚሁ መጨናነቆችን እያየን ነው። የዝናቡ እሱ የራሱ የሆነ ስራ የሚጠይቅ ቢሆንም ይሄ ግን በተለይ በትራፊክ እንቅስቃሴው ላይ ከወትሮ በተለየ መልኩ የራሱን ጫና እንደሚያሳድር በተለያዩ አካባቢዎች እየታዘብን ነው የምንገኘው በከተማዋ ማለት ነው።
አዎ፣ እንግዲህ በተለይ አሁን ደግሞ ይሄንን ከተመለከትን ደግሞ እንግዳ ጋር ቆይታ የምናደርግበት ጉዳይ ነው።
እንግዳ ጋብዘናል። ይሄ ጉዳይ ምን ይመስላል፣ በአጠቃላይ የትራፊክ እንቅስቃሴው ላይ ምን አይነት ተጽዕኖ ይኖረዋል የሚለውን የዘወትር ተባባሪያችን ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ እዚህ ይገኛሉ። ኢንስፔክተር ጤና ይስጥልን፣ ዛሬም ተገናኘን።
እናመሰግናለን። እንግዲህ ኢንስፔክተር ቤቶና ሁሌም አብረውን ከኛ ጋር ስለሚሆኑ እናመሰግናለን። አስቀድመን ስንገልጸው እንደነበረው በተለይ በመዲናችን አዲስ አበባ በተለያዩ ቦታዎች ላይ ከዝናብ ጋር በተገናኘ ጎርፍን ቀላቅሎ የሚመጣ ዝናብ በትራፊክ ላይ የሚያሳድረው ተጽዕኖ የሚታወቅ ነውና እስኪ እናንተ ጋር ያለውን መጨናነቅ አሁን ከዝናቡ ጋር ወይም ደግሞ ከጎርፉ ጋር የሚመጡ ዝናቦችን ተከትሎ ትራፊኩ ላይ የሚያስከትለው ተጽዕኖ ምንድን ነው? ምን ይመስላል? ምን አይነት ስራዎችንስ እየሰራችሁበት ነው?
መልካም፣ እንግዲህ በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋውን ለመከላከል ከሚሰሩት ዘርፈ ስራዎች አንዱ የአየር ንብረቱን መሰረት አድርጎ የትራፊክ ስምሪታችንን በማስተካከል የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋውን መከላከል ነው ማለት ነው። እንግዲህ የአሁኑ የበልግ ዝናብ ነው፣ የክረምቱ ገና እየተጠጋ ነው። ነገር ግን በዚህ 2 ሳምንት ውስጥ የነበሩ ዝናቦችን በተለይ የካ፣ ለሚኩራና ቦሌ ክፍለ ከተማ ላይ የነበሩት ጎርፎች የትራፊክ መጨናነቁን ሰፋ ያደረጉባቸው ሁኔታዎች ነበሩ ማለት ነው። ስለሆነም እኛም በአጠቃላይ ከክፍለ ከተሞች ጋር በሬዲዮ በመገናኘት አማራጭ መንገዶችንም በማሳየት የትራፊክ ፍሰቱ የተሳለጠ እንዲሆን የማድረግ ስራዎች የተሰሩባቸው ሁኔታዎች አሉ። ነገር ግን የትራፊክ እንቅስቃሴውን ስንመለከተው ሰፊ መጨናነቅ የፈጠረበት ሁኔታዎች ነበሩ። እንደውም እንደ አንድ ማሳያ አንድ አሽከርካሪ ተሽከርካሪውን አቁሞ የወጣበት ሁኔታዎች ነበሩ ማለት ነው። ስለዚህ የትራፊክ መጨናነቆች ሰፊ ነበሩ። ነገር ግን ከባለድርሻ አካላት ጋር በመቀናጀትም የተሻሉ ስራዎች የተሰሩበት ጊዜ ነበር ብሎ መውሰድ ይቻላል።
ኢንስፔክተር፣ ቀደም ሲል ሲያነሱት እንደነበረው እርግጥ ነው እንግዲህ ከተማችን ላይ እናያለን በተደጋጋሚና ዝናብ በዘነበ ቁጥር ውሃ የሚያቁሩ፣ ውሃ የሚይዙ መንገዶችን እናገኛለን እና እርግጥ ነው ይሄ ስራ የእናንተ ስራ አይደለም፣ እነዚህ ማፋሰሻዎችን የማስተካከልና እንደው ምን መስራት አለበት የአዲስ አበባ መንገዶች ባለስልጣንም ቢሆን ህብረተሰቡ ጋር በመነጋገር ምን አይነት ስራዎች መሰራት አለባቸው? እናንተም ላይ የሚኖረው ተጽዕኖ ቀላል አይደለም።
መልካም፣ እንግዲህ በትክክልም የአዲስ አበባ መንገዶች ባለስልጣን ቢሆንም እንኳን የባለድርሻ አካላት ቅንጅታዊ አሰራር የሚጠይቅ ነው። ይሄ አንድ ተቋም ብቻ ሳይሆን ማለት ነው። ምክንያቱም የተሰሩ የውሃ ማስተላለፊያ ቱቦዎች በራሳቸው የተረፈ ምርቶች፣ ደረቅ ቆሻሻዎች የገቡባቸው የተዘጉባቸው ሁኔታዎች አሉ ማለት ነው። ስለዚህ ከማህበረሰቡ ምን ይጠበቃል? የኔ መጠቀሚያ ነው የሚል ልክ እንደ ግል ንብረቱ በመጠቀም በማሰብ ጥንቃቄዎችን በማድረግ መንቀሳቀስ ይኖርበታል ማለት ነው። እኛም እንግዲህ ከባለድርሻ አካላት ጋር የት አካባቢ እንዲህ አይነት ነገሮች እየተፈጠሩ ነው የሚሉትን በምስል በማስደገፍ ምክረ ሀሳቦችን እየሰጠን ያለንባቸው ሁኔታዎች አሉ ማለት ነው።
አዎ፣ እንግዲህ በተለይ በጎርፍ ወቅት ተሽከርካሪዎች ላይ በተለይ የመኪናው ጭስ ማውጫ ላይ ውሃዎች ይገባሉና ይህ ደግሞ ለመኪናው ብልሽት ትልቅ ችግር ፈጣሪ ነው ተብሎ ይታሰባልና በተለይ በዚህ ዘርፍ ላይ ጉዳት ያደርሳል። ጉዳቱስ እንዴት ይገለጻል? ቅድም ባልደረባዬ እንዳለው ቀጥታ ከእናንተ ጋር ባይገናኝም ምን አይነት ጉዳቶችንስ ያደርሳል?
መልካም፣ እንግዲህ ጎርፎች በሚኖሩበት ጊዜ እስከዚህ ደረጃ ወደ ተሽከርካሪ ጭስ ማስተላለፊያ ውሃ የሚገባ ደረጃ ከደረሰ አንድም የተሽከርካሪው ጭስ መውጫ የሚታፈንበት ሁኔታ ስለሚኖር ተሽከርካሪው የሚቆምበት ሁኔታ ነው የሚኖር ወይም ሞተር የሚጠፋበት ሁኔታ ነው የሚኖር ማለት ነው። ይህም አንድም የትራፊክ መጨናነቁን ያሰፋዋል። የትራፊክ አደጋ መከሰትም ምክንያት የሚሆንባቸው ሁኔታዎች አሉ። በተሽከርካሪውም ላይ ራሱን የቻለ አሉታዊ ተጽዕኖ የሚሆንባቸው ሁኔታዎች አሉ ማለት ነው። ስለዚህ በዚህ ወቅት አሽከርካሪዎች ምን ማድረግ አለባቸው የሚለውን ነገር ስንመለከት እንደነዚህ አይነት ከባድ ዝናብ በሚዘንብባቸው ጊዜ ተሽከርካሪዎቻቸውን በተጋላጭ ባልሆኑ ቦታዎች ላይ አቁሞ መንቀሳቀስ ይኖርባቸዋል ማለት ነው።
ምናልባት እንደ መጨረሻ ኢንስፔክተር፣ አሁን ቀደም ሲል እንዳሉት አሁን በልግ ላይ ሊሆን ይችላል ያለ ነው። አሁን መጪውም ክረምት ነውና ከባድ ዝናብ የሚኖርበትና ትራፊክ ስርዓቱ የተወሰነ የሚጨናነቅበት ወቅት ይኖራልና በዚህ በኩል ምን አይነት ጥንቃቄ መደረግ አለበት? ከአሽከርካሪዎችም ሊሆን ይችላል፣ ሌሎች እንደው ቅድም ስናነሳው እንደነበሩ እነዚህ የማፋሰሻዎችን በቆሻሻ መሙላት የሚደረጉ ነገሮች አሉና በሱ በኩል እንዳጠቃላይ ምን አይነት ጥንቃቄ መደረግ አለበት?
መልካም፣ እንግዲህ ትልቁና ዋናው ነገር ከኔ ምን ይጠበቃል የሚለውን ነገር ሁሉም የመንገድ ተጠቃሚና አስፈጻሚ አካል የስራ ኃላፊነቱን መወጣት ነው። በተለይ እንግዲህ ጎርፍ ሲመጣ አሽከርካሪ ብቻ ሳይሆን እግረኛውም ተጋላጭ ነው የሚሆንባቸው ሁኔታዎች አሉ ማለት ነው፣ ለትራፊክ አደጋም ለጎርፍም ማለት ነው። በዚያውም ላይ ደግሞ በመንገድ ስራ ላይ የተሰማሩ አካላት ደግሞ እንደነዚህ አይነት ችግሮች እንዳይፈጠሩ የቅድመ ጥንቃቄዎችን ስራ በመስራት ኃላፊነታችንን ቀድመን መወጣት አለብን ማለት ነው።
ኢንስፔክተር ሰለሞን እንግዲህ የምንጊዜም ተባባሪያችን ነው። እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
በማለዳ
እናመሰግናለን። መልካም ቀን።
መልካም።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላችሁ። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እምነትን መሠረት አድርጎ በባህላችን ውብ ለዛ አውደ ዓመትም ጠረን አለው። ደስታችንን የሚያበዛ፣ ስሜታችንን የሚያወዛ። እንኳን አደረሳችሁ።
ዘመድ ወዳጅ ተሰባስቦ በፍቅርና ደግነት ተቀራርቦ በዓሉ በደስታ ይፈካል፣ አብሮነታችን ይደምቃል። አንጋፋው ተቋማችን የማንነት ቀለማችን ኢትዮ ቴሌኮም። መቼም ሁላችንም እንዲህ አውደ ዓመት በመጣ ቁጥር ትውስ የሚሉን ትዝታዎች አሉ። የትንሣኤው የብርሃን ተምሳሌትነት ለኩሰው በጨበጡት ጧፍ ይገለጻል። ያስፈራዎት፣ ያሰጋዎት፣ ያሳሰበዎት ነገር ከእርሶ በወጡ፣ ለእርሶ በቆሙ፣ ስለ እርሶ በሚጨነቁ ውዶችዎ እንደ ጉም ይበናል።
ልጆቼ።
ድንጋጤዎ በሳቅ ይለወጣል። ቀድመው ነቅተው ተፍ ተፍ ያሉት ልጆችዎ ባሰናዱት ማዕድ በዓሉን እንዲህ ከቤተሰቦ ጋር በደስታ ያጣጥማሉ። እኛም የእርሶን የልብ መሻት ለመፈጸም ምንጊዜም ነቅተን እንጠብቅዎታለን። እንኳን ለብርሃነ ትንሣኤው አደረሳችሁ። አቢሲኒያ የሁሉም ምርጫ።
እስከ 30 ፎቅ የገዘፉ እስከ አራት መኝታ ቤት የሰፉ አፓርትመንቶችን ከአያት በዓሉን ምክንያት በማድረግ እስከ ግንቦት 15 የሚቆይ እስከ 30% የሚደርስ ልዩ ቅናሽ በ60/40 የረጅም ጊዜ አከፋፈል በኢትዮጵያ ብር ብቻ ይዋሉ። ለበለጠ መረጃ በ0979 60 60 60 ይደውሉልን ወይም የሽያጭ ቢሮዎቻችንን ይጎብኙ። ግዙፉን ይመኙና ግዙፉን ያገኙ። መልካም የትንሣኤ በዓል። አያት ዞሮ መግቢያዬ።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት መልካምነት በፍቅር ደምቆ የሚናኝበት በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። የጤና ይስጥልኝ ኢትዮጵያ አጋራችን ደግሞ ኢትዮ ቴሌኮም ነው። እናመሰግናለን ተመልካቾች እናንተንም። አሁን ወደ ቀጣዩ ጉዳያችን እናልፋለን። ወደ አማራ ክልል አዊ እንወስዳቸዋለን። በተለይ በአዊ ዞን ላይ ለየት የሚል የፈረስ ጉግስ በየዓመቱ የሚካሄድ የፈረስ ጉግስ ትርኢት መመልከት የተለመደ ነው።
ረጅም ጊዜ ታሪክ ያለው ነው። በተለይ ከዚህ ከአድዋ ጋር ይገናኛልና ፈረስ ያው እንደሚታወቀው በኢትዮጵያ ታሪክ ብዙ ታሪክ የሰራና ከአድዋም ጋር የሚገናኝ የኦሮሞ ፈረሰኞች እንደዚህ በተለያዩ አካባቢዎች እሱን ይዘው ወደዛ እንደዘመቱ ይታወቃልና ያንን ታሪካቸውን ለማስቀጠል የአዊ አባቶች አሁንም ድረስ ይህንን በሰፊው ያከብሩታል። Almost ከ80 ዓመት በላይ ሆኖታልና እኔም አንድ ጊዜ አይቼዋለሁኝ። በጣም ደስ የሚል ትርኢት።
አልወጣም ፈረሱ ላይ?
ኧረ በደንብ ጋልቤያለሁ እና በጣም ደስ የሚል እንትን ነው ያለው። እሱን እንግዲህ ለልጅ ልጆቻቸው በማስተላለፍ በነገራችን ላይ ወንዶች ብቻ አይደሉም ሴቶቹ ይጋልባሉ እዛ አካባቢና በጣም ደስ የሚል ትርኢት ነው።
አዎ፣ በጣም ደስ የሚያሰኝ ባህል ነው።
አዎ።
በየዓመቱ በተለያዩ መንገዶች በተለይ ይህን ቀን በመዘከር የተለያዩ የፈረስ ትርኢቶችን እንመለከታለን። በጣም የሚገርመው ግን ከዚህ ቀደም እኔ ፈረሶች ላይ በጣም ግልቢያ የምመለከተው ወንዶችን ነው። እዛ አካባቢ ላይ ያው ሄጄም ባላቅም ግን እንደዚህ በቴሌቪዥን screen ላይ ስመለከት በጣም በቃ በሚገርም ሁኔታ ከፈረሱ ጋር ተለማምደው ፈረስን ሲጋልቡ ሴቶችን መመልከት ወደ አዊ ብሔረሰብ ስንሄድ የተለመደ ነው።
ያው ፈረስ ብቻ አይደለም፣ በርካታ እዛ አካባቢ በጣም ድንቅ የሚባሉ ባህላዊ ቱባ ባህሎች አሉ፣ የተፈጥሮ የቱሪዝም መዳረሻዎች አሉና እዛ አካባቢ ለምሳሌ ብሔረሰብ ዘንድ በየትኛውም መልኩ አጥፊ ዜጋን ማየት በጣም መጥፎ የሚጠየፋሉና ያንን የማግለል ጭምር ስራዎችን ይሰራሉና በርካታ ባህሎች ያሉት አካባቢ እንደሆነ ማንሳት እንችላለን።
ይጠየፋሉ። አዎ፣
ለመሆኑ ምን አይነት ባህሎች እዛ አካባቢ ያሉ አሁን ካነሳነው ከፈረሱ ጨምሮ የሚለውን ጉዳይ ባልደረባችን ዮሐንስ ፍስሐ እንደሚከተለው ያስቃኝናል። አብራችሁን ቆዩ።
ይህ አካባቢ በአማራ ክልል አዊ ብሔረሰብ አስተዳደር ዞን ከእንጅባራ ከተማ 20 ኪሎ ሜትር ርቀት ላይ የሚገኙት የዱልና ዚርቲ ቀበሌ ናቸው። በዚህ ቀበሌ የተንጣለለ መንፈስን የሚያድስ ተፈጥሮ አብዝቶ የቸረው መስክ መሃል ላይ ከብቶች ሲግጡ፣ ሕፃናት ሲቦርቁ ይታያል። ነገር ግን አንድ ጥቁር ባንዲራም ተሰቅሏል። የጥቁር ባንዲራ ጀግናን የሚያወድስ አይደለም። ጥሩ ድርጊትንም ለማስታወስ የተሰቀለም አይደለም። ይልቁንም ጨዋነት መለያው፣ ተከባብሮ በፍቅር መኖር ዋነኛ እሴቱ የሆነውን የአካባቢውን ማህበረሰብ የማይወክል ድርጊት በቀበሌው መከሰቱን የሚያወሳ እንጂ።
ህዝቡ ተባብሮ ምን ይሻላል በሚል በማህበራዊ ኑሮም በአካባቢ ሁኔታም ሌባ እንዲጠፋ አይ ምክር ካልተቀበሉ ይህ መደረግ አለበት። ይህ ዱልና ዚርቲ ችግር ፈጣሪ ሆኖ መኖር የለበትም። ከታስተካከለ ይወርዳል፣ ካልተስተካከለ ይቆያል በሚል ህዝቡን አሰባስበን አስተባብረን አሁን ይቺን አድርገናል። 3-4 ጊዜ አካባቢ ፖሊስም አስተዳዳሪውም ከወረደም መጥተው ምክር ሰጥተዋል። ሊመለስ አልተቻለም። ይህን እንግዲህ ህዝቡ ተባብሮ ምን ማድረግ አለበት መንደር ብሎ እንግዲህ ይህ መደረጉ አንድ ጥቃት ነው ለህዝባችን።
ይህ ማህበረሰብ አጥፊን ይጠየፋል። ለጸብ ለጥላቻ የሚቻኩል የትኛውንም ግለሰብ በጽኑ ያወግዛል። ይህችን የተሰቀለች ጥቁር ባንዲራ አጥፊዎችም ሲያዩዋት አንገታቸውን እንዲደፉና ከክፋት ይልቅ ወደ በጎ ቀና መንገድ እንዲመለሱም ሕሊናቸውን መውቀሻ ምልክት ነው።
አሁን ጀምረን እኮ እያየን ነው። ስርኮት ነበረ። ይቺ ከሆነ ከመጣች ከተደረገች ወዲህ ስርኮት አልተከሰተም። ድብደባም እየቀነሰ መጣ። አሁን እየተጨመረ ከመጣ አትወርድም። ሰላም ተፈጥሮ ምንም ችግር ካልገጠመ ትወርዳለች።
ምን ያህል ጊዜ ሆነ አሁን ይህችኛዋ ከተሰቀለች እዚህ ቀበሌ ላይ?
2 ወር ትሆናለች። ከ2 ወር ትሆናለች። አሁን አልፎ አልፎ አንድ ሁለት ጊዜ ተከሰተ እንጂ ሰላም ነው።
ይህንን ባንዲራ ተሰቅሎ የተመለከተ የትኛውም አጥፊ ግለሰብ በዚች አካባቢ ባለፈ ባገደመ ቁጥር አንገቱን ያቀረቅራል። ያጠፋው ጥፋትም ይታየዋል። ሰርቆም ቢሆን አለያም ከሰው ጋር ግጭት ውስጥ ገብቶ ከሆነ ባደረገው ነገር አብዝቶ እንዲሸማቀቅም ያደርገዋል። ለዛም ነው ይህች ጥቁር ባንዲራ ከተሰቀለች በአጭር ጊዜ ውስጥ ችግሩ ተፈቶ ባንዲራዋን ፈጽሞ ላለማየት የሚጣደፉት።
እንቀጥላለን።
ሳምንቱን በታሪክ ላይ ነን ያለ ነው አይደል?
ያው ሳምንቱን በታሪክ በተለይ በኢትዮጵያ የተከሰቱ አበይት ጉዳዮችና የዛሬው በተለይ በዚህ በያዝነው የግንቦት ወር፣ ዛሬ ግንቦት 1 ነው አይደለ?
የመጀመሪያ የወሩ መጀመሪያ ላይ ነው።
የመጀመሪያው የወሩ መጀመሪያ ቀን ነው። በዚህ የተከሰቱ ጉዳዮችን የምንዳስሰው ወደዛ ከመሄዳችን በፊት አንድ ትልቅ ታሪክ በዓለም ላይ ከተፈጸሙ አበይት የታሪክ ሰበዞች መካከል አንዱን ስንመርጥ በተለይ ሩሲያ የናዚን ጦር የደመሰሰችበትና ያሸነፈችበትን ቀን ዛሬ በትልቅ ድምቀት ታከብራለች አይደል? ናዚ በተለይ አውሮፓን ጭምር ነጻ ያወጣሁ እኔ ነኝ በሚል በተለይ በሰፊው ታከብረዋለች። ቀዩ ጦር የሚባለው የሩሲያ ጦር በተለይ ወደ ምስራቅ አውሮፓ ይገሰግስ የነበረውን የናዚን ጦር በተለይ ክረምቱ ልክ ሲገባባቸው ታንኮቻቸው ምናምን መንቀሳቀስ አልቻሉም በረዶ ስለሆነና፣ ስለዚህ አየሩን በደንብ ያውቀው ነበር የሩሲያ ቀዩ ጦር የሚባለውና የናዚን ጦር አሽመድምዶ ወደ መጣበት የመለሰበት ነው። በእርግጥ ትልቅ ጦርነት ነበር። ወደ 27 ሚሊዮን ገደማ የሚሆኑ ሩሲያውያን ያኔ ታላቋ ሩሲያ የምትባል ራሽያ የምትባለው ዜጎቿ ሞተዋል። ነገር ግን ዛሬ ላይ በክብር ያከብሩታል ቀዩ አደባባይ ብለው ሩሲያ ላይ ማለት ነው። ይሄ አንዱ ታሪክ ነው።
አዎ፣ ናዚ ጀርመን ይታወቃል። በተለይ dictator ነው አመራሩ። የአመራር ስርዓቱን ታሪክ እንግዲህ እንደሚነግረን ከሆነ በተለይ ይሄ ከጭፍጨፋ ጋር በተገናኘ በጣም በብዙ መንገድ አይሁዶችን፣ አዎ፣ በጣም በብዙ ቁጥራቸው ቁጥር ስፍር የለውም በሰዓቱ የነበረው ነገርና ከዛ በኋላ እንግዲህ አንበሳ ነኝ ያለው የናዚ ጀርመን ደግሞ በሩሲያኖች ሽምድምድ ተደርጎ የቆየበት ጊዜ።
አይሁዶችን ወደ 6 ሚሊዮን ሌላ አንበሳ አጋጠመው ብሎ የተሸነፈበት ነው። በየዓመቱ ያከብሩታል። በሰፊው በትኩረት ነው የሚያከብሩት ይሄንን በዓላቸውን። በትላንትናው ዕለት በኢትዮጵያ የሚገኘው የሩሲያ ኤምባሲም ይህን ጉዳይ በመመልከት እንደዚሁ መግለጫ ሰጥቶ ነበርና አሁን ላይም ፑቲን እንደሚታወቀው ከአውሮፓ ጋር እየተዋጋን ነው፣ በተለይ ከዚህ ኔቶ ከሚባለው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር እየተዋጋን ነው በዩክሬን ጉዳይ የሚል ያነሳሉ። ነገር ግን አሁንም ራሽያ አትንበረከክም እያሉ የዛሬውንም ቀን በተለያዩ ወታደራዊ ትርኢቶች እና በተለያዩ ጉዳዮች በድምቀት ያከብሩታል ተብሎ ነው የሚጠበቀው። እኛ ከውጭ ይህን ካነሳን ወደ ሀገራችን እንመለስ ደግሞ።
አዎ፣ እንዳልነውም በኢትዮጵያ በግንቦት ወር ብዙ ታሪኮች የተስተናገዱበት ጊዜ እንደሆነ ታሪክ መለስ ስንል ይነግረናል። ከዛሬ 172 ዓመታት በፊት በግንቦት 1 ከተወለዱት ልዑል ራስ መኮንን ወልደ ሚካኤል ጨምሮ ልደትና ሞትና ሹመት ሽር እንግዲህ በዚህ ወር በርከት ብሎ የታየበት ወቅት እንደሆነ ይነገራል።
አዎ፣ በቅርብ ጊዜ ትውስታችንም በእኛ እድሜም እንደዚሁ ግንቦትን ስናስብ ግንቦት ላይ ኢትዮጵያ በተለይ ወደ ዲሞክራሲ ትሸጋገርበታለች ተብለው ከሚታሰቡ እና ከባከኑ ቀናት ተብለው ግንቦት 7 አንዱ ነውና ኢትዮጵያ ጥሩ ዲሞክራሲ የታየበት ምርጫ አካሄደች የሚባለው በግንቦት በዚህ በያዝነው ወር ግንቦት 7 ላይ እንደነበር ይታወሳል። እሱንም እንደዚሁ የከሰረ አጋጣሚዎች ኢትዮጵያ ወደ አዲስ ምዕራፍ ተሸጋገርበታለች ተብሎ ከሚጠቀሱ ታሪኮች መካከል አንዱ እንደሆነ ማንሳት እንችላለን። ለመሆኑ ሰብሰብ ሲሉ እነዚህ በግንቦት ወር የተከሰቱ አበይት ታሪኮች ምንድን ናቸው የሚለውን ደግሞ ባልደረባችን ፋሲካ እያሌው እንዲህ ታስቃኝናለች።
ግንቦትና ኢትዮጵያ በታሪክ በብዙ ተዛምደዋል። ኢትዮጵያ በግንቦት ወር ታዋቂ ልጆቿን ወልዳለች፣ ወደማይቀረው ሞትም ሸኝታለች። መሪዎቿንም ወደ ስልጣን አምጥታለች፣ ከስልጣንም ሽራለች። በዚሁ በግንቦት ወር አስከፊ ጦርነቶችንም አስተናግዳለች። ታዲያ ከኢትዮጵያ ታሪክ ጋር ልዩ ቁርኝት ያለው የግንቦት ወር መግቢያ ላይ ሆነን በዚህ ሳምንት ካስተናገድናቸው ታሪካዊ ክስተቶች መካከል ከሸዋው ንጉሥ ሳህለ ሥላሴና ከዳግማዊ አፄ ምኒልክ ጋር የተዛመዱት የቀድሞ የአፄ ኃይለ ሥላሴ አባት ልዑል ራስ መኮንን ወልደ ሚካኤል የተወለዱት በግንቦት ወር የመጀመሪያው ቀን በ1844 እንደነበር ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ በሚለው መጽሐፋቸው አስነብበዋል። ጳውሎስ ኞኞ አፄ ምኒልክ በሚለው መጽሐፉ የውጫሌ ታሪክ ያስከተለው የትርጉም ለውጥ መፍትሄው ጦርነት ሲሆን ልዑል ራስ መኮንን ሰራዊታቸውን ይዘው ከአምባላጌ እስከ አድዋ በተደረጉ ውጊያዎች ሁሉ በመሳተፍ ጀግንነታቸውን ማስመስከራቸውን ይገልጻሉ። በግንቦት ወር መፈንቅለ መንግስት የተሞከረባቸውና በዚሁ በግንቦት ወር አገር ጥለው የሄዱት የደርግ ሊቀመንበር የነበሩት መንግስቱ ኃይለማርያም እንዲሁም በእሳቸው ምትክ በትረ ስልጣኑን ይዘው የነበሩት መለስ ዜናዊም የተወለዱት በዚሁ የግንቦት ወር ነው። ግንቦት የአፍሪካ የነጻነት ትግል ውስጥም ትልቅ ታሪክን የያዘ ነው። በደቡብ አፍሪካ የነበረውን የነጮች የበላይነትና የአፓርታይድ ስርዓት እንዲወገድ ትግል ያደርጉ የነበሩት ኔልሰን ማንዴላ ከ27 ዓመታት የእስር ጊዜ በኋላ በሀገሪቱ ለመጀመሪያ ጊዜ በተካሄደ ምርጫ የነጻነት ታጋዩ ማንዴላ የመጀመሪያው የሀገሪቱ ጥቁር ፕሬዝዳንት በመሆን ቃለ መሐላ የሚፈጸሙት በዚሁ የግንቦት ወር መግቢያ ነው። የሰላምና የእርቅ ተምሳሌት ተብለው ለመጠራት የበቁት ማዲባ ለእስር ከመዳረጋቸው በፊት ወደ ኢትዮጵያ መጥተው ወታደራዊ ስልጠና መውሰዳቸውንና ለረዥም ጊዜያትም ኢትዮጵያ በሰጠቻቸው ፓስፖርት ይገለገሉ እንደነበርም ታሪክ ያስታውሰናል።
ከሳምንቱን በታሪክ ጉዳያችን ተመለስን። ወደ ሌላ ጉዳይ ነው ወደ e-commerce ጉዳያችን የምንሄደው። የነዳጅ ዲፖ ግንባታና የማጓጓዝ አማራጭን በማስፋት ፈጣን የነዳጅ አቅርቦት ስርዓት ለመዘርጋት እየተሰራ ስለመሆኑ የኢትዮጵያ ነዳጅና ኢነርጂ ባለስልጣን አስታውቋል።
ያው አልፎ አልፎ በቅርበት ላይ የሚታየው በአቅርቦት ላይ ይቅርታ፣ በአቅርቦት ላይ የሚታየው መስተጓጎል በሀገሪቱ ላይ በተለያዩ አካባቢዎች የተከናወኑ ያሉ የልማት ስራዎችን የሚጠቀሙበት የነዳጅ ፍላጎት በመጨመሩ መሆኑ የተገለጸ ይገኛል። አገርነሽ አየልኝ ተመልክተዋለች። እንከታተል።
በሰኔ ወር 2014 ዓ.ም የተጀመረው የታለመለት የነዳጅ ድጎማ ስርዓት የመንግስትን የዕዳ ጫናና ኮንትሮባንድን በመቀነስ በኩል ወሳኝ ሚና መጫወቱ ይገለጻል። በዚህም 190 ቢሊዮን ብር የነበረውን የመንግስት የዕዳ ክምችት ወደ 100 ቢሊዮን ብር ማውረድ ተችሏል። የኢትዮጵያ ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ለኢዜአ እንደገለጹት የፖሊሲ ማሻሻያው ተግባራዊ ከተደረገ በኋላ 1500 የሚሆኑ የነዳጅ ማደያዎች የስርጭት አገልግሎት እየሰጡ ይገኛሉ ብለዋል።
ዛሬ ላይ እንግዲህ አጠቃላይ እስካሁን ተመዝግበው ያሉ ወደ 1639 አካባቢ ማደያዎች አሉን ማለት ነው። ከዚህ ውስጥ ወደ 1500 አካባቢ ያሉት ማደያዎች አሁን ላይ ስንነጋገር አገልግሎት እየሰጡ ያሉ ናቸው። ስለዚህ ተመዝግበው ወይም ደግሞ ማደያ ተብሎ ተከፍቶ በስመ ማደያ ግን በስማቸው ነዳጅ ይጫንላቸው የነበሩ እንዳሉ ማየት ይቻላል።
የዲጂታል ነዳጅ አስተዳደር ከወደብ እስከ ማደያ ስርጭት ያለውን ሂደት ለመቆጣጠር ትልቅ አቅም እንደፈጠረም አንስተዋል። 98% በሚሆኑ ነዳጅ ጫኝ ተሽከርካሪዎች ላይ ዘመናዊ አሰራር በመዘርጋት የነዳጅ አቅርቦትና ስርጭት ስራን በቀላሉ መቆጣጠር እየተቻለ እንደሆነም ገልጸዋል።
የ fuel supply chain management ኡ በጣም ትልቅ arm፣ በተለይ ለባለስልጣን መስሪያ ቤቱ ትልቅ arm ነው የሆነው። ከዚህ በፊት ነዳጅ ከጅቡቲ አይደለም ማደያዎች ትእዛዝ ሰጥተናል ብለው ወደ ኩባንያ አስተላልፈው ኩባንያው ለፈለገው የሚያደርግበት ሁኔታ ነበር። አሁን fuel supply chain management ኡ ምን አይነት ለባለስልጣኑ የ regulatory arm ን ሆነው ማደያው አዞ ኩባንያው ጋር ምን ያህል ቀን ቆየ፣ ከኩባንያ ወደ ነዳጅ አቅራቢ ትእዛዝ ወደ ጅቡቲም በመቼ ተላለፈ የሚለውን ሙሉ system ኡ ያሳያል።
የኢትዮጵያ ነዳጅ አቅራቢዎች ድርጅትም አስተማማኝ የነዳጅ አቅርቦትና ስርጭት እንዲኖር ለማስቻል አዋሽ፣ ጅቡቲና ድሬዳዋ ላይ ትልልቅ የነዳጅ ማጠራቀሚያ ዲፖዎች እየገነባ ይገኛል ተብሏል። ከተሽከርካሪ በተጨማሪ በባቡር ትራንስፖርት በመጓጓዝ የነዳጅ አቅርቦትና ፍላጎት ለማሟላት በትኩረት እየተሰራ እንደሚገኝም ዋና ዳይሬክተሩ አንስተዋል።
እንደ አጠቃላይ ነዳጅ ከጅቡቲ ተነስቶ አዲስ አበባ እስኪገባ ድረስ ወይም ደግሞ ሌላ መዳረሻ እስኪደርስ ድረስ ያለውን ሙሉ flow ውን ማየት የሚያስችል ስርዓት ነው የዘረጋል። የነዳጅ አቅራቢ ድርጅት አዋሽ ላይ በጣም ትልቅ ዴፖ እየሰራ ነው ያለው። ጅቡቲም ላይ ድሬዳዋም ላይ ትልቅ ዴፖ እየሰራ ነው። በቀጣይ በባቡር የሎጂስቲክሱን ለማሳለጥ እስከ አዋሽ ድረስ በባቡር የነዳጅ አቅርቦቱን ለማምጣት በዋገኖች ማለት ነው። ይህንን እየሰሩ ነው ያሉት።
በመደበኛ የነዳጅ አቅርቦትና ስርጭት ላይ ችግር እንደሌለ ጠቁመው አልፎ አልፎ የሚከሰተው መስተጓጎል የልማት ፕሮጀክቶች ከሚጠቀሙት የነዳጅ ፍላጎት የሚመነጭ መሆኑንም አስገንዝበዋል።
በጸጥታ ችግር ምክንያት የተስተጓጎለ ቦቴም ማደያም የለም። አንዳንዴ እንደውም ኩባንያዎች ወደዛ አንልክም ሲሉ ያለምንም እጀባ ከምንልክባቸው አካባቢዎች፣ ምንም አጃቢ ሳያስፈልግ ከምንልክባቸው አካባቢዎች dealer ኡም አንድም ቀን የጸጥታ ችግር ስላለብኝ ይሄ ይደረግልኝ ብሎ ከማይልባቸው አካባቢዎች አንዱ ያ ነው። የነዳጅ አቅርቦቱ ተስተጓጉሎ አያውቅም።
የተቀመጠውን የነዳጅ ስርጭት አሰራር በመተላለፍ ያልተገባ አካሄድ በሚከተሉ ማደያዎች ላይ ሕጋዊና አስተዳደራዊ እርምጃ እየተወሰደ እንደሚገኝም ዋና ዳይሬክተሯ ሰህረላ አብዱላሂ ገልጸዋል።